የውጭ ሀገራት ባንኮች ወደ ሀገር ውስጥ እንዲገቡ የፖሊሲ ውሳኔ መጽደቁን ተከትሎ የኢትዮጵያ ብሔራዊ ባንክ ረቂቅ የባንክ ስራ አዋጅ አዘጋጅቶ ከባለድርሻ አካላት ጋር እየተወያየ ይገኛል።
በዛሬው ዕለትም ባንኩ ከባንኮች፣ ኢንሹራንሶችና ሌሎች የፋይናንስ ተቋማት ስራ ኃላፊዎች ጋር ተወያይቷል። በውይይቱ ላይ የውጭና የሀገር ውስጥ ባንኮች መወዳደሪያ ሜዳ ለሁለቱም እኩል ሊሆን እንደሚገባ ባንኮች ጠይቀዋል። ሪፖርተራችን ኤርሚያስ በጋሻው ተጨማሪውን ይነግረናል።
የሚኒስትሮች ምክር ቤት ከአንድ ወር በፊት የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው እንዲሰሩ የሚፈቅደውን ፖሊሲ ማጽደቁ የሚታወስ ነው። ይህን ፖሊሲ ለማስፈጸም ይረዳ ዘንድም ተቆጣጣሪው ተቋም የኢትዮጵያ ብሔራዊ ባንክ የባንክ ስራ አዋጅ ላይ ማሻሻያ ሲያደርግ ቆይቷል። በዚህ ረቂቅ ማሻሻያ ላይ ከባለ ድርሻ አካላት ጋር ምክክር እያደረገ የሚገኘው ባንኩ ዛሬ በኢትዮጵያ ከሚገኙ ባንኮች፣ ኢንሹራንሶች እንዲሁም የፋይናንስ ተቋማት የስራ ኃላፊዎች ጋር ውይይት አድርጓል። በውይይቱ ላይ አግኝተን ያነጋገርናቸው የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖና የኦሮሚያ ባንክ ፕሬዝደንት ተፈሪ መኮንን የውጭ ባንኮች ወደ አገር ውስጥ መግባታቸውን በብዙ መልኩ በበጎ እንደሚመለከቱት በመጥቀስ ለሚመጣው ውድድር ራሳቸውን እንዴት እንዳዘጋጁ ነግረውናል።
በቅርቡ ይህን አጠቃላይ ሂደት ፈትሸን ባለፈው አንድ ዓመት ተኩል ጊዜ ውስጥ ትልቅ ሪፎርም ስራ ውስጥ ነው ያለነው። ይሄ ሪፎርሙ በዋናነት የውስጥ የሀገራችን ራሱ ደንበኞች ጥያቄን መልስ ለመስጠት ነው። ይህን ጥያቄ ስንመልስ ከውጭ ለሚመጣ ተወዳዳሪ ብቁ እየሆንን እንሄዳለን። ጥያቄው ብዙ ነው። ጥያቄው የሚመጣው አንድም ዕለተ ስራው ከሚፈልገው የሚመነጭ ነው። ሌላ ደግሞ በዓለም አቀፍ ላይ ያሉትን ሂደቶች ከማየት የሚመጣ ነው።
እኛ ዛሬ ሳይሆን ቀደም ብለን የውጭ ባንኮች መምጣት ፍንጭ ከተሰማበት ጊዜ ጀምሮ በሰው ኃይል አቅም ግንባታ፣ በቴክኖሎጂ፣ በአገልግሎት አሰጣጥ በተለይም ደግሞ ዓለም አቀፍ አገልግሎቶች ላይ እንዴት አድርገን የውጭ ባንኮች ጋር ተወዳዳሪ ሆነ መገኘት እንችላለን የሚለውን ታሳቢ አድርገን መዘጋጀት ከጀመርን እኛ ከ2 ዓመት አልፎናል። በቅርቡ ደግሞ የውጭ ባንኮች መምጣት እውነት እየሆነ ሲመጣ ስትራቴጂያችንን ከእሱ ጋር በተጣጣመ መልኩ ከልሰን እየሰራን ያለነው።
ተቆጣጣሪው ብሔራዊ ባንክ ከፖሊሲ እስከ መመሪያ ትግበራ ነባራዊ ሁኔታዎችን ከግምት ባስገባ መልኩ መተግበር እንዳለበት ነው በውይይቱ ላይ የተገኙ የስራ ኃላፊዎችና ምሁራን ሀሳባቸውን የሰነዘሩት። በርካታ ተሳታፊዎች አጽንኦት የሰጡትም ፖሊሲው ተፈጻሚ የሚሆንበት መንገድ ነው የውጭ ባንኮችን ወደ አገር ቤት የማስገባቱን ጉዳይ ውጤታማነት የሚወስነው የሚለውን ሀሳብ ነው። ያነጋገርናቸው ባንኮችም ራሳቸውን ለመጪው ውድድር በዚህ መልኩ አዘጋጅተው ሲያበቁ የውድድሩ ሜዳ ግን እኩል እንዲሆን ይፈልጋሉ።
የውድድር ማዕቀፉ እኩል መሆን አለበት። እነዚህ ብሔራዊ ግዴታዎች አሉ። የአገር በቀል ባንኮች በእኔነት ስሜት የሚጋሯቸው ወይም ደግሞ የሚሰጧቸው ድጋፎች አሉ። ያ ለመጪዎቹ ባንኮችም እኩል ሊተገበር ይገባል ብለን ነው የምናስበው።
ልክ መመሪያው ሲፈቅድለት target አድርጎ ሁለት ሶስት የሚጠቅሙትን ደንበኛ ብቻ እንዲያስተናግድና ሌላውን ለእኔ እንዲተው ከፈቀደለት ሕጉ በተወሰነ ደረጃ ጉዳት ያመጣል። አይ ግን ተወዳደር፣ ልክ አንተም ሂድና ህዝቡንም አገልግል፣ ልክ እንደኛም እንደምናገለግለው remote ገብተን 1000 ኪሎ ሜትር ገብተን እንደምንሰራው ካልሰራ፣ የዚህ አይነት ገጠር ገብተን የምንሰጠውን አገልግሎት መስጠት ካልቻለ ይቸገራል። ያም ሲመጣና ህጉ ያንን ያስገድድና ሜዳውን እኩል ያደርግ ነው አሁን የዛሬው ትልቁ comment ኣችን።
በመድረኩ ላይ ለተነሱ በርካታ ጉዳዮች በተለያዩ ዘርፎች የብሔራዊ ባንክ ምክትል ገዢዎች ምላሽና ማብራሪያ ሰጥተዋል። የባንኩ ዋና ኢኮኖሚስትና ምክትል ገዢ ፍቃዱ ደግፌ ለውጭ ባንኮች የሚደረግ የተለየ የፖሊሲ ድጋፍ የለም፣ በእኩል ሜዳ ነው የምትወዳደሩት ብለዋል።
ስለዚህ ፖሊሲ exchange rate የሚጠይቅ ምን የሚጠይቅ ለውጭ ባንክ የሚደረግ ነገር የለም። እንደ system፣ እንደ ኢኮኖሚ፣ እንደ ሀገር የሚወሰዱ ነገሮች ናቸው። የተለየ ለብቻ የሚኖር ነገር የለም። ስለዚህ ቅድም ያላችሁት ይመጣሉ ካሉ ይሄ አያሰራኝም ካለ አይመጣም። አንዳንዱ ደግሞ risk ከወሰደ ይመጣል ማለት ነው እንጂ የተለየ ነገር አይኖርም።
የአገር ውስጥ ባንኮች ከውጭ አገር ባንኮች ጋር ከሚኖራቸው ውድድር አንጻር የአገር ውስጥ ባንኮች በአንጻራዊነት በአገር ውስጥ ያሏቸውን ተነጻጻሪ ጥቅሞች መመልከት መጀመራቸውንም ለመገንዘብ ችለናል። ለአብነትም የኢትዮጵያ ንግድ ባንክ የገቢውን ምንጭና ከ1800 በላይ የሆኑ ቅርንጫፎቹን ከውድድር አንጻር እንዴት እንደሚመለከታቸው ፕሬዝደንቱ እንዲህ ነግረውናል።
አንድ ውጭ ባንክ ይመጣ አዲስ አበባ ላይ አንድ ቅርንጫፍ ከፍቶ ከዚህ ከ1850 ጋር መቼ ነው የሚወዳደረው የሚለው ትልቅ issue አለ። ኢትዮጵያ ንግድ ባንክ 80% በላይ የገቢ ምንጩ፣ 85 exact ኡን ለማንሳት፣ የ domestic operation የሀገር ውስጥ የንግድ ስራ ነው።
የሀገር ውስጥ የንግድ ስራ ላይ ከኢትዮጵያ ንግድ ባንክ ጋር ለመወዳደር ብዙ መልፋት አለበት። አንድ ከውጭ የመጣ ባንክ 15 ከ20% የሚደርስ ቢዝነሴ ላይ ሊወዳደረኝ ይችላል። ስለዚህ 80 በእጄ ያለ ማለት ነው።
በረቂቅ አዋጁ መሰረት የውጭ ባንኮች እንዲገቡ አራት አማራጮች ቀርበዋል። እነዚህም subsidiary ወይም የተደጓሚ አሰራር፣ ቅርንጫፍ ወይም የውክልና ቢሮ ከፍቶ መስራትና በስራ ላይ በሚገኙ የአገር ውስጥ ባንኮች ውስጥ አክሲዮን መግዛት ናቸው። በአዋጁ መሰረት የውጭ ባንኮች ከአራቱ አንዱን አማራጭ ወይንም ሁሉንም መጠቀም ይችላሉም ተብሏል። በተለይ ከሀገር ውስጥ ከሚገኙ ባንኮች አክሲዮን መግዛት የሚለው አማራጭ በሀገር ውስጥ በሚገኙ ባንኮች ድርሻ ባላቸው የሀገር ውስጥ ባለ አክሲዮኖች ላይ አሉታዊ ተጽዕኖ ያሳድር ይሆን የሚል ስጋት የሚያንጸባርቁ ወገኖች አሉ። የኦሮሚያ ባንክ ፕሬዝደንት ተፈሪ መኮንን ስጋቱ በቂ መረጃ ካለመኖር የመጣ ነው ባይ ናቸው።
እሱ የራሱ አግባብ አለው። መጡ ማለት ትልልቅ አክሲዮን ይገዛሉ ማለት አይደለም። አሁን ምክክር እያደረግንበት ባለነው modality ነው የሚገቡትና ያ ደግሞ የሀገርን ጥቅምና እንዲሁም ደግሞ የባለ አክሲዮኖቹን ጥቅም በማይጎዳ መልኩ በጥንቃቄ ስለሚደረግ እሴት ይጨምራል እንጂ ምንም የሚጎዳ ነገር የለውም።
ሌላኛው በዚህ መድረክ ላይ ተነስቶ ያደመጥነው ጉዳይ የውጭ ባንኮችን ወደ አገር ውስጥ መግባት ተከትሎ ለሚኖረው ውድድር ባንኮች በመዋሃድ የራሳቸውን አቅም የማጎልበትን መፍትሄ ትኩረት ሰጥተው እንዲያስቡበት የሚያሳስበው ነበር። ከዚያ ባሻገር ደግሞ ማንነትን መሰረት አድርገው የሚቋቋሙ ባንኮች መሰሉ አመሰራረታቸው ለውጤታማነታቸው ይኖረዋል የተባለው አሉታዊ ተጽዕኖ ተነስቶ የነበረ ሲሆን፣ የኢትዮጵያ ብሔራዊ ባንክም አሁን በምከተለው አሰራር ባንኮቹ የምጠይቃቸውን መስፈርቶች እስካሟሉልኝ ድረስ ሌላው የነሱ ጉዳይ ይሆናል ብሏል።